ሰላም ናችሁ? ውድ የፕሮግራማችን ተከታታዮች፣ I hope ድምጼ ይሰማል። ዛሬ እንኳን ትንሽ ነገር አስከፍቶኛል። ማን ነው ትግሬን ኢትዮጵያዊ ነው ያለው? ማለት ትግሬ ኢትዮጵያን ይመራል ያለው ማን ነው? በጣም ግራ የሚያጋባ ነገር ነው የሰማሁት። እና አንዳንድ ጊዜ በውስጥ መስመር የሚደርሱ ይመልክታል። እያንዳንድሽ ትግሬ ተወላጅ በጀርባሽ ከመጣን ወደ ሀገር ተመላሽ ነህ። Deport ነው የምትደረገው ከአሜሪካን ሀገር። እዚያ አገሩንም እየበደላችሁ እዚህም መታችሁ ደግሞ አገሪቱን እዛ ተጎድተናል ገለመሌ ምናምን ብለህ እዚህ ሀገር ፖለቲካ asylum ጠይቀህ እየኖርክ እንደገና ደግሞ ኢትዮጵያኖች ላይ አደነፋ። እያንዳንድሽ ከጀርባ መልእክት የምትልኩት እያንዳንድሽ እመጣብሻለሁ። Let me tell you something፣ በትክክል ልንገር፣ ከመቼ ጀምሮ ነው ሀብት ያገኘው ትግሬ? ከመቼ ጀምሮ ነው መልበስ የጀመረው? እንኳን እኔን ዋናውን ኢትዮጵያ ለመናገር አይደለም። ከመቼ ጀምሮ ነው? መለስ ከመጣ በኋላ like 20 ዓመት ያልሞላ ታሪክ ምን ነበራችሁ? ምንድን ነው የትግሬ ምንጭ? ትግራይ ምንድን ነው ገንዘቧ? ኤርትራ ሮጣችሁ አይደል እንደምትሄዱት? ኤርትራ መሄድ አትችሉም፣ ተጣላችሁ፣ አይወዷችሁም፣ that's ተዘጋ። ከዛ በኋላ ወደ ኢትዮጵያ፣ ከኢትዮጵያ የተዘረፈ ገንዘብ ንብረት አይደል እንዴ? በየቀኑ ከኢትዮጵያ ሕዝብ የሚዘረፍ ንብረት አይደል እንዴ? ምንድን ነው proud ኣችሁ? ከህዝቡ ጋር መስማማት ነው? የህዝቡን ህመም አብሮ መስማት ነው የሚቀለው ወይስ ተነስታችሁ መደንፋት? በመደንፋትማ ከሆነ በጣም ብዙ ችግር ነው የሚመጣው። በጣም ብዙ ችግር ነው የሚመጣው። አገሪቷንም የምትበጠበጡት እናንተ፣ እዚህ ሀገርም መታችሁ ደግሞ እንዴ፣ እዚህ ሀገርም እዛ አላኖር ካላችሁት እኩል ሰው ነው ተሰዳችሁ የምትኖሩት እዚህ ሀገር። Same thing፣ እንደተበደለ ሰው ሆናችሁ ነው እዚህ ሀገር የምትኖሩት። በዛ ላይ ደግሞ ህዝቡ ላይ like ከመቼ ጀምሮ ነው ሀብት ያገኘው ትግሬ? ከመቼ ጀምሮ ነው እንደ ሀብታም? I mean, like ከየት የመጣ ምንጭ ነው? አንደኛ መማር ይጠበቅብሃል። አስብ። የ20 ዓመት ታሪክ ይዛ እንዴ በጣም ተወራ። በጣም ትልልቅ ታሪኮች ተመቱ። በጣም ትላልቅ ሰዎች ተመቱ። እንዴ ስነ ስርዓት ያስፈልጋል፣ ክብር ያስፈልጋል። የኢትዮጵያ ህዝብ ክብር ስለሚያውቅ ነው የኖራችሁት እስከ ዛሬ። እንዴ okay፣ መጀመሪያ የኢትዮጵያን ህዝብ አይደለም ምላሽ የምትሰጡት፣ ለኤርትራ ህዝብ ምላሽ ስጡ። ትግራይና ኤርትራ በጣላው ነው ሁለቱ ሀገሮች የተገነጠሉት። ሁለተኛ ነገር ደግሞ ያላችሁ ነገር ትተዋወቃላችሁ። Oh, designer ለባሽ የሆነ አክተኛ፣ let me tell you something፣ በፍጹም አልነበራችሁም። በዛ ህይወት ውስጥም አላለፋችሁም። እውነቴን ነው የምነግራችሁ። የፈለገ ሰው የሚከፋው ሰው ይክፋው፣ ግን እኔ ነኝ ኢትዮጵያ ያለ ደግሞ አይከፋው። Let me tell you something፣ ግን ይሄ ትግሬ በምትል ስም የምትንቦጣረር ካለ እዛ አፍንጫ ውስጥ ክተተው። Okay፣ ተነስታችሁ እዚህ ሀገር ደግሞ አንዲት ነገር አደርጋለሁ ብለህ ቤት ድረስ እመጣልሃለሁ። Everybody, they have your background። በጣም innocent የሆኑ ኢትዮጵያኖችን አትበድሉ። ጭራሽ ደግሞ ታሪካችንን ገልብጣችሁ ታሪክ አዋቂ መስላችሁ አትናገሩ። You're not responsible to like የሆነ የኢትዮጵያን ታሪክ ለመናገር በቂ አይደላችሁም። በዘረፋ ውስጥ የሚኖር ሰው በቂ አይደለም። ዘርፎ ሰው ላይ የሚመጻደቅ ሰው በቂ አይደለም። እንደውም ሰው ሳይናገር ነበረ ያን አፋችሁን ይዛችሁ መጥፋት የነበረባችሁ። ትናንሽ ይሄ አዲስ የመጣው ትውልድ ምን አይነት ጭንቅላት ይዞ ነው የበቀለው? በአመት የዛ አስተማራችሁትን ነዋ። ገብቷል? Everybody ገብቷቸዋል። ስለዚህ we have right፣ የፈለግነውን ነገር ለማድረግ እኛ ኢትዮጵያኖች right አለን። ከሀገር ወጥተን ብንኖረውም በእናንተ ምክንያት ነው። ሀገሪቷ ብዙ ነገር ያጣችሁ በእናንተ ምክንያት ነው። ዛሬ ደረታችሁን ሞልታችሁ መለስ እንዳያደረገ እንደዚህ ያደረገ፣ who this guy, who this person? ሱሪ እንድትቀይር አደረገ እንጂ ምን አደረገ ለኢትዮጵያ? That's why follow የምታደርገው እሱን። That's why መለስም ሲጠና እንዲህ እንዲህ ነው የምትለው። That's why ምንም ነገር የላቸው። አንድ አማራጭ፣ አንድ እድል ያገኘችሁት በሱ የተነሳ ነው። ስለዚህ let me tell you something፣ ኢትዮጵያ ነኝ የምትል በእኛ group ውስጥ ተስማማ፣ እኛ በምናገረው ተስማማ። ይህም ሀገር አክብሮ ይቀበላል። ግን ይሄ አገር ውስጥ ከሀገር ውጭ መዋሸት፣ እዚህ ህብረተሰብ ውስጥ መዋሸት ብዙ አያደርስም፣ ብዙ አያስደነፋም።
Okay፣ ብዙ የሚያስነፋ ነገር የለም እና አዲስ ነገር የለም። እምቡርር አትበሉ። ገብቷችኋል? Like ስነ ስርዓት፣ big time ስነ ስርዓት። የፈለቀ የኢትዮጵያ ሕዝብ ምስኪን ነው። ገብቷችኋል? ይሄ አሁን ባለው ሰዓት ተጠቅመን ብዙ ነገር እናወራለን ካላችሁ በጣም ተሳስታችኋል። መጀመሪያ ታሪክን እወቅ። መጀመሪያ ከየት እንደመጣ እወቅ። መጀመሪያ መቼ መልበስን መቼ እንዳወቀው እወቀው። ገንዘብን መቼ እንዳገኘ እወቀው። የዘርዘሮቻችን የኖሩበት ነው። የዘርዘሮቻችን ተከብሮ የኖሩበት ነው። ለእናንተ አዲስ የሆነባችሁ ነገር ጠቅላላ የኔ የሰባት የስምንት ቤተሰብ ያየው ነገር ነው ለእናንተ አዲስ የሆነባችሁ። That means like ስነ ስርዓት ይኑራችሁ ሰዎች። Okay፣ ከኢትዮጵያ ጋር አይደለም፣ ከኢትዮጵያ ጋር አይደለም መሰዳደብ፣ ኢትዮጵያን ሕዝብ አይደለም መዝረፍ። እዛ የሚንቃችሁን ሰው ውስጥ ርቱ። ገብቷችኋል? ስለዚህ please አንድ ሰው፣ አንድ ሰው፣ አንድ ሰው ይሄ የሆነ የዘር ነገር አንስቶ የሆነ ነገር እንዲጽፍብኝ አልፈልግም። አንድ ሰው እኔ በምናገረው እዚህ ውስጥ ገብታችሁ ማንነታችሁን እንድትገልጹ አልፈልግም። እዛ ይሄ ኢትዮጵያ ውስጥ የተብካካ ነገራችሁን ይዛችሁ እዚህ ላይ መታችሁ እንዳትለጥፉ። Even እዚህ ውስጥ ገብታችሁ even that much ነው የምነግራችሁ። I don't like it. I don't like ውሸት። I don't like ይሄ ጨቋኝ ህዝብ። I don't like it. Even like እንደዛ እያልኩ መኖር አልፈልግም። ስነ ስርዓትን ያዝ። ሲነቃብህ ጥፋ። ሰው የተግባባ ነው ይመስለኛል። የተግባባ ነው ይመስለኛል። አንድ ሰው አልፈለገም። አንድ ሰው ይሄ ባንዲራው ላይ እየለጠፍከው ነው፣ ልዋጭ ልዋጭ ጨርቅ ያስመሰልከውንም እዛው ጠቅልለህ ልበሰው። እዚህ እኔ page ላይ እንዳታመጡት እንደዚህ አይነት ባንዲራ። እውነቴን ነው የምነግራችሁ። መጫወት ከፈለጋችሁ እንጫወታለን፣ ግን ስነ ስርዓት ባለው ሁኔታ፣ ኢትዮጵያዊ በሆነ ሁኔታ። እኛ ሰው ሀገርም ስንኖር ተከብረን ነው የምንኖረው። ገብቷችኋል? Because like በእውነት ነው የምንኖረው። እውነትን ይዘን ነው የምንኖረው። ገብቷችኋል? ይህን የቱብካካ የሆነ የውሸት ወይ በዳይ የሆነ ሌቦች አይደለንም። That's why በኢትዮጵያ ስም ነው፣ በኢትዮጵያ ስም በክብር ነው የምንኖረው። እና እባካችሁ እዛ ለቃችሁ ጥፉ። እዛ የዘረፋችሁትን ዘርፋችሁ ጥፉ። የሆነ I mean like እኛንን ትክክለኛ ሰው ለማለት አትሞክሩ። እውነት ይሄ እንደዛ ከተባለ ብዙ ነገር ሊመጣ ይችላል። በጣም ብዙ ነገር ሊመጣ ይችላል። በ next like እያንዳንዷን inbox ውስጥ የነበረውን የጻፋችሁትን፣ ይሄ ትግራይ ተወላጆች ነን ብላችሁ የጻፋችሁትን ነገር ሰብስቤ ነው ፊት ለፊታችሁ ላይ ማመጣው። እንደውም ከጀርባ በቤት ልመጣ እችላለሁ። ገብቶሃል? እና አንድ ሰው መተንፈስ አይችልም። ልንገራችሁ፣ like እዛ ዘቅዝቀው ስራ ነው፣ ስራ ነው ሰው የሚያስከብረው፣ ሰውን የሚያስከብረው ስራ ነው። ይሄ ብረት አይደለም፣ ጠመንጃ አይደለም። የኢትዮጵያ ሕዝብ የጦር ሰው አይደለም። ጦርነት የሰለቸውም ሰው አይደለም። ጀግና ነው። አይወድም እንደዚህ አይነት ነገር። ይህ እናንተ በምታመጡት ጦስ ነው ህዝቡ ብረት እና ደሙን ሜዳ ላይ ሲያፈስ የኖረው። ስለዚህ ያንንም እያወቃችሁ ይሄ አዲስ የመጣውም generation ያን የተመረዘ ነገራችሁን ይዞ አይሄድ። ስለዚህ እኛን መስማት ያለበት ሰው ይስማ። ሁላችሁም ስትባሉ ነው ኢትዮጵያ የሚለውንም ሰሞ እናስብ። እሱ ነው ኩራታችን። ኢትዮጵያዊነት ነው እንደዚህ የሚያናግረኝ። ይሄ መበጣጠስ አይደለም። ኢትዮጵያ አንድ ኢትዮጵያዊ መሆን እንደዚህ ያናግራል፣ እንደዚህ ልብ ይሰጣል። I don't give a shit ስለማን ምኖረው የኔን ህይወት ለራሴ እንጂ ለሌላ ሰው አይደለም። ገብቷችኋል? በኢትዮጵያዊነቴ ግን ሀገር ውስጥ አለ ከሀገር ውስጥ የትም ዓለም ላይ ተከብሬና like በጣም ደስ በሚል ሁኔታ ነው የምኖረው። ገብቷችኋል? ደግሞ ኢትዮጵያ ምንም ነገር አትሆንም፣ ምንም ነገር አትሆንም። የተባረኩ ልጆች አሏት፣ የተባረከ ጭንቅላት አለ። ኢትዮጵያዊ ነኝ ካልክ ይገለጥልሃል። አስብ እና ይሄ የሆነ መሽኮርመም መፈራራት ሰዎች እንትን አይበላችሁ። ምንም አይደሉም፣ ምንም አይደሉም። ከየትም የመጡ አይደሉም። የሆነች ቦታ የተሰበሰበ ለብሔር ብሔረሰብ፣ ብሔር ብሔረሰብ እኛ ይናፍቀናል። እንደ በአንድ ክልል ውስጥ 48 49 አለ። ከነዛ ውስጥ አንዱ ማለት ነው፣ አንድ part ማለት ናት። እቺ የሆነች part ማለት ናት። Not you know what I mean? Like ከሀገር ውጭ ራሱ እኮ ስለ ኢትዮጵያ የሚያወሩት ነገር በጣም ያሳፍራል። Like በቃ የሆነ እንትን አድርገውት ለምሳሌ I was like just እኛ ነን እኛ we the first one blah. No way. You can't tell people look like that. Even like ለነገሩ ያውቃሉ።
ሁሉም ሰው ነጭም ቢሆን እኮ ታሪክን ስጠይቅ ያውቀዋል። አንድ search ያላረገውን ነገር አይጠይቅም። ስለኛ ስማ ኃላፊነት አትወስዱ። ገብቷቸዋል፣ ገብቷቸዋል። ይሄ ወርቅ ገለመሌ፣ oh gosh, don't tell me። ከ20 ዓመት በፊት ቁልቋል ነበር የነበረ። ደጅ አምባሻ ጋግረህ ነው በለው፣ ምንም ነገር የለም። ይሄ መቀሌ ላይ ያረከው ነገር trust me ዘርፈ ዘርፈ ነው። ምንጭ የለም ማለት ወንድ ልጅ ሰርቶ ነው የሚናገረው። ወንድ ልጅ ሌላ ሀገር ከሀገር ውጭ ነግዶ ሀገር አልምቶ ነው ይሄን invest አደረኩ የሚለው። እያንዳንዱ ተራ ባለስልጣናት ሰርቆ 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 ነው መደበቂያ ያጣውን ብር እዛ ሄዶ ሜዳ ላይ የሚበትነው የድሃውን ህዝብ። ይሄ እውነት አይደል እንዴ? ከየትም ከየት መጥቶ ምንድን ነው ምንጩ? ምንም ምንጭ የለውም። Even ጭንቅላቱን የሚቀይርበት ምንጭ የለውም። እውነቴን ነው። እንደዚህ አይነት ነገር ዓለም የሚናፍቀው ነገር ነው። እኛ በ natural በተፈጥሮ ያለን። ታሪክን አውቀን ያደግን ሰዎች ነን፣ የመጣን ሰዎች ነን። ቤተሰቦቻችን መሰረቱን የሚያውቅ ነው፣ ታሪኩን የሚያውቅ ነው። ስለዚህ don't worry about me, I know, okay። ስለዚህ please, please ይሄ የምትደነፉትን ነገር እዛ ሄዳችሁ ደንፉ እና really like, oh my gosh, ካሰባችሁት በጣም በጣም ብዙ ድድብና አለ ጭንቅላታችሁ ውስጥ። በቃ it's like huge። ያ ነገር ሊያሳፍራችሁ ይገባል። እኔ በዛ ቦታ ብሆን አፍራለሁ። እንኳን ከሰው ጋር ቂጤን ወትፌ መጠጣት አይደለም ያሳፍረኛል። Know what I mean? እኔ ተመልከቱ like my gosh፣ በሰው ህይወት ላይ የኖራችሁ እንደዚህ መመጻደቅ አትችሉም። At least ራስን አጽዱት። ሰው እኮ መናገር እንዲችል ራሱን አጽድቶ ነው። ገብቷችኋል? ጭራሽ ደግሞ አሜሪካን ሀገር እንደዛ ይደነፋ። Let me tell you something. መተህ እዚህ ሀገር የምትጠይቀውን ፖለቲካ asylum ማን በድሎ ነው? ማን በድሎ ነው? ራስህ ትግራይ ሆነ ራስህ እዛው አገሪቷን እያሸ ራስህ ደግሞ ተኮልኩለህ ትመጣና እዚህ እንደዚህ ያለ ያውቃል ይህም ሀገር። ስለዚህ ልንገራችሁ፣ ብዙ ነገር መስራት እንችላለን። አንዲት ነገር የሚያስፈራ ነገር የለም። እያንዳንድ ልትጎለጎል ትችላለህ። Because በውሸት ነው የምትኖረው። ውሸት የትም አይታመንም። እውነት የለህማ። እውነት ከሌለ ዘላቂነት የለም። እውነት ከሌለ ማንም አያምንህም። እውነት ከሌለ something ችግር ያለብህ ሰው ነህ። ገብቶሃል? ገብቷችኋል? Anyway,